ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ጓደኞቼ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምታ ይደርሳችሁ ዘንድ በአክብሮት እጋብዛለሁ። ዛሬም እንደተለመደው ሰብሰብ አድርጌ ያየሁትንና የቃኘሁትን ትዝብቴን ፍትፈታዬን ይዤላችሁ መጥቻለሁ። በነገራችን ላይ በ reaction ቪዲዮ በቅርቡ ተመልሼ እመጣለሁ። ቲክቶኮች ላይ ገባ ብዬ እናንተን ሊያዝናኑ ሊያስቁ የሚችሉትን መረጥ መረጥ እያረኩኝ በመሀል በመሀል እለቅላችኋለሁ ማለት ነው። ዛሬ ግን ፍትፈታ ላይ ነኝ። እመቤት ካሳ ዛሬ monetize ሆኛለሁ ደስ ብሎኛል ብላ መታለች። በእሷ ዙሪያ አንድ ይኖረኛል። እንዲሁም ደግሞ ኢትዮጵያ ውስጥ የገቡ ዩቲዩበሮች የፈመሱ እቃ ወደ ውጭ እንልካለን፣ እቃ እዘዙን ብለው ስልካቸውን ካስቀመጡ በኋላ እንደሚሰራ ሰው ከጀመሩ በኋላ ግን የመሰላቸት ባህሪ አይቼባቸዋለሁ እና በእነሱ ላይ አስተያየት ይኖረኛል። እንግዲህ በአስተያየቴ ላይ ያው ምክንያቱም በአስተያየቴ ላይ ቅሬታ ያላችሁ ሰዎች ቪዲዮውን እስከ መጨረሻው ካያችሁት በኋላ አስተያየታችሁን መስጠት ትችላላችሁ ማለት ነው። ቆይታችሁን ከኔ ጋር አድርጉ። መልካም ቆይታ። Okay፣ እንግዲህ ተመልሼ ተገኝቻለሁኝ። እነዚህ ሁለት ነገሮች ላይ ያተኮረ ቪዲዮ ነው የሚኖረኝ። እሙዬን እናስቀድማለን። እሙዬ ካሳ ወይም እመቤት ካሳ ዛሬ monetize ሆንኩኝ በእናንተ ኃይል እና አመሰግናለሁ ምናምን ብላ መታለች። እንግዲህ እመቤት እንኳን ተሳካልሽ፣ ያሰብሽው ተሳክቶልሻል። በአጭር ጊዜ ውስጥ ምንም ሳትወጪ ሳትወርጂ በትንሽ ነገር ተሳክቶልሻል። ምክንያቱም የሰራሽው ቴምር ላይ የሰራሽው ድራማ አልጋ ባልጋ አድርጎልሻል መንገድሽን ማለት ነው። እና እዚህ ጋር ኮማቾች ማለት ነው፣ ኮማቾች የምላችሁ ተመልከቱ። እንደገና መልሳችሁ መላልሳችሁ በእመቤት ካሳ ዙሪያ ያለውን እውነቱን ተመልከቱ። እንዲትነቁ ነው ምነግራችሁ፣ ሌላ ነገር አይደለም። ለምን መሰላችሁ? እኔ ካሜራ ፊት ለፊት ቁጭ ብዬ ደህና ሳወራ ቆይቼ ማልቀስ አልችልም። ምክንያቱም ለቅሶ ዝም ብሎ አይመጣም እና አንዳንድ ሰዎች ግን ማስመሰል ይችላሉ። አሁን ዛሬ ማልቀሳለች ለሳውዲ እስር ቤቶች ብላ ማለት ነው። ግን ብዙ አውርተሽ በጣም ተቆጥተሽ አውርተሽ ውስጥሽ በደንብ ከገባ በኋላ ነው even እንትን ማን ነው ለቅሶሽ የሚመጣው እንጂ እዚህ ካሜራ ፊት ለፊት ቁጭ ብለው የሚያነቡ ሰዎችን እውነቴን ነው ባታምኗችሁ ጥሩ ነው። ባታምኗቸው ማለት ነው። ለምን ቢያለቅስ የእውነት ለቅሶ ከሆነ እዚህ ጋር መተው አይደለም የሚያለቅሱት፣ እውነቱ ማለት ነው። ይሄ ነው እውነቱ። ቢመራችሁም ዋጡት። እኔ እውነትን ነው የምናገረው። እኔ ለቴምር አዳልቼ አይደለም። ቴምር አንድ አሁን ትናንትና የማውቃት ሰው ነች። ግን ስለ እውነት እኔ ሁሌ የምናገራለሁ። እኔ በቃ ስለ ውስጤ አልፈቀዳትም ማለት እውነትን ትናገራለች ብሎ አልፈቀዳትም፣ እመቤትን ማለት ነው። ለልጇና ለእሷ ስለተሳካላት ደስ ብሎኛል። በቃ ደስ ብሎኛል። እኔ የሰው መከፋት፣ የሰው መውደቅ፣ የሰው ውድቀት አያስደስተኝም። የሚያስደስተኝ የሰው መልካም ስራ ነው እና ትናንትና ቴምርን ስትሳደቡ የነበራችሁ በቃ ይድፋሽ፣ ልሳንሽን ይዝጋው፣ አንቺ ሌባ፣ አንቺ ከንቱ፣ አንቺ እኮ ሌባ ነሽ፣ በሰው ላይ ነው ያደግሽው። በሰው ላይ ያደገችው እሙዬ ነች፣ ቢገባችሁ በተዘዋዋሪ ማለት ነው። እና ቴምር ያላለችውን አለች ብላ ሰዎች እንዲጠሏት ያደረገችው እሷ ነች፣ ቢገባችሁ ማለት ነው። እና እኔና እናንተ እኮ ዳር ቀሪ ነን፣ እነሱ ነገም የሚገናኙ ሰዎች ናቸው። በዛ ላይ አንድ ሌላ ማን ነው አንድ ሀገር የሚኖሩ አንድ በልተው ትናንትና አብረው አጨብጭበው አብረው ሰርተው አብረው ተጎራርሰው የኖሩ ሰዎች ናቸው። እና ዝም ብላችሁ የምታራግቡ ሰዎች በጣም ነው የምትገርሙኝ። እና እኔ ለማንኛውም ስለ ኮሜንታተሮች ላወራ አይደለም። በነገራችን ላይ እመቤት ካሳ ደሳለኝ ብላ ግን ያለቀሰችው በመሀል በሳውዲ እስረኞች አሳባ ማለት ነው። እና ሰዎችን አንጀት መብላት ትችላለች። በቃ ይሄ ተከናበታለች፣ ተፈጥሮዋ ነው፣ በቃ ስጦታዋ ነው መካን ማለት ነው። አንዳንዱ ሰው ውስጡ እያዘነ እንኳን ውስጡ እውነት እያለ እንኳን ማሳመን የማይችላለ እና እሷ ግን በውሸት ራሱ ታሳምናችኋለች። ምክንያቱም የጥበብ ሰው ነች። ድራማ የምትሰራ፣ ድራማ መስራት የምትችል ሴት ነች። Character ን መላበስ የምትችል ሰው ነች። ይህንን መመልከት ያቃተን ብዙ ሰዎች አለን። ይህንን መመልከት ማለት ነው። አልቅሳ መንገድ ላይ ወጥታ prank የምታረግ ጀግና እኮ ነች። እና ታዲያ እንዴት ነው እናንተን በቀላሉ ማሳመን የማትችለው? አሳመነቻችሁ። በቃ ይሄ ነው እኔ የሚታየኝ ይሄ ነው። ስለዚህ ላላምናትም፣ እኔ አላምናትም። እስኪ ኮሜዲያን ዘዶን ተመልከቱት እና እሱ አሁን መንገድ ላይ ሁሌ በቃ ዜዶ መጣ፣ በቃ ይሄ መሳቅ ነው ምናምን ነው የሚሉኝ ብሏል። እና እንደዚህ ነው፣ ገብቷችኋል? እውነት አይኖርም። ሁሌ ቀልድ የሚያወሩ እንደዚህ character ተላብሰው የሚጫወቱ ሰዎች ጋር ሁሌ በ character ኣቸው ውስጥ ነው የማያቸው ማለት ነው። ስለዚህ እንደዛ ብዬ ነው የማስበው። እና ለማንኛውም ስለ ሙዬ ያነሳሁት ይህን ይመስላል። እንኳን ደስ አለሽ ብያለሁኝ። መልካም ነገር ስሪበት፣ በሰዎች ላይ መረማመድ ይቅርብሽ። ይሄ መልእክቴ ነው። ወደ ሁለተኛው ቪዲዮ እናልፋለን። ሁለተኛው ቪዲዮ በቅርቡ ወይም ደግሞ አሁን ከአረብ ሀገር ተመልሰው ሀገራችሁ ላይ ገብተው ከዩቲዩቡ ጋር አብረው እንደዚህ ልብስ መላክ፣ እቃ መግዛት ምናምን የጀመሩ ሰዎች አሉ። ባለፈም እንደውም ትዝ ካላችሁ ማሜና ሳሚ ሚዲያ በዚህ ዙሪያ ተጣልተው ነበረ። ማሜ ከኤርፖርት ወደ ክፍለ ሀገር ሰዎችን ትራንስፖርት እሰጣለሁ ባለ ሰዓት ሳሚ ደግሞ እየበላችሁ ነው ብሎ ይሄን ነገር ትንሽ ተፈታፍተውበት ነበረ እና እነዚህም ሴቶቹ ጋር ነው አሁን ልመጣ የፈለኩት፣ ግን እንደ ምሳሌ ነው ያነሳሁላችሁና አገር ውስጥ ቁጭ ብላችሁ ስለ ሀገር ደህንነት እንዲሁም ደግሞ እቃ ይሄንን አምጪልኝ ይሄንን እንዲህ ስትባሉ በጣም የምትበሳጩ እያየኋችሁ ነውና ባካችሁ ባካችሁ፣ ምክንያቱም እዚህ ጋር እኛ ሰዎች የለንም፣ ሰው የለንም። እናንተን ተማምነው ነው እነዚህ ልጆች አምጡልን የሚሉት። ቤተሰብ አላቸው፣ ግን ብዙ ጊዜ እንደዚህ ባይናቸው የሚያዩት ስለሚያምራቸው እንጂ እኔ ማንም ጋር አልሳተፍም በዚህ ዙሪያ ማለት ነው። ምክንያቱም ቤተሰብ አለ። ቤተሰብ መርጦ መግዛት ይችላል፣ መላክም ይችላል። ምን በፖስታ ቤት ነው አደለ? ፖስታ ሳጥን ቁጥር ካለሽ የማዳምሽ እሱን ሰተሽ ላኩልኝ ብትያቸው ይልኩልሻል። ምንም ለውጥ የለውም። ቤተሰብ ምናልባት ከአሁን ምሳሌ ሌላ ሀገር ሆነን ከአማራ ክልል መምጣት የሚፈልግ እቃ ማምጣት የሚፈልጉት ነገር ካለ ይቻላል። ግን ሀገር ውስጥ ያላችሁ ዩቲዩበሮች አትበሳጩባቸው። እነዚህን ልጆች አይዟችሁ፣ በርቱ። እንዴት ነው እቃውን የምትወስዱ? ሲደውሉላችሁ በትህትና አናግሯቸው። እኔ አንዷ ጋር ደውዬ ነበር፣ እቃ ላመጣ ሳይሆን እኔ ስለ ዩቲዩብ ላወራት ነበር የደወልኩትና እያወራዋት ማለት ነው። ባንክ ልገባ ነው ቻው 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 ብላኝ ዘጋቸው ማለት ነው። እኔ ደግሞ ለነገሮች አልቸኩልም፣ ቀስ ብዬ ነው የማወራውና እንደዚህ ድረስ ነው ያለው። አያችሁ፣ ቀጥታ ሳንቲም አውጥተው የሚደውሉ ልጆች አሉ። እነዚህ ልጆች በትህትና ብታናግሯቸው የተሻለ ነው ብዬ አስባለሁ። እና ሀገር ውስጥ ያላችሁ ዩቲዩበሮች ሁላችንም ተሳክቶልን እንደናንተ እቃ እዚህ ቦታ እዚህ ቦታ እያደረግን ቢያንስ በአንድ እቃ 200 300 ሳታተርፊ አትሸጪም አይደል እንዴ? ስለዚህ በቀን እንኳ ቢያጨናንቅሽ ይህን ያህል ማለት አይገባም። እንዴ ስልክ ጋለብኝ እንደዚህ አለብኝ ምን ችግር አለው? እውነት አንዳንድ ጊዜ ተሳክቶልንም ተመስገን ማለት ነው ያለባችሁ። ስራ ክቡር ነው፣ ስራችሁ ነው። ስለዚህ ስራችሁን አክብራችሁ ልትሰሩ ይገባል እንጂ እንደዚህ ይሄን ሁሉ ሰው ማስተናገድ አለብኝ ወይ? ምናልባት በቀን ማለት እዛ ጋር የሚሳተፈው ሰው አሁን ለምለም ጎበዝ ናት፣ ስራ አክባሪ ነች፣ የደወለላትን ሁሉ ታከብራለች። አንዳንዶች አሉ ግን እኔ ከሌ ከሌ አልልም፣ ግን አሁን ሳባ ኢትዮ ዛሬ ደሜን አታፍሉት ምናምን ብላ ገብታለች፣ በዚሁ በእቃ መላክ ዙሪያ ማለት ነው። እና ካልሆነ በምችሉት አቅም መሆን ወይም ደግሞ ሰው መጨመር አለባችሁ፣ ስልክ መጨመር አለባችሁ። እንዴ አሁን እስኪ በስልክ የሚሰሩ የ online marketing ስራዎችን ተመልከቱ። እንዲህ ተተክለው ኮምፒውተር ላይ አይደል እንደ የሚውሉት? ስራ እኮ ነው።
አረ በእናታችሁ እንዴ፣ ስራ ተገኝቶ ነው መሰላቸት የለባችሁም፣ እንደኔ ማለት ነው። ደንበኛ ክቡር ነው። ሲደውሉላችሁ ዩቲዩብ ላይ አውጥተሽ እንደዚህ አያስፈልግም እውነት። እና ሳባ ኢትዮ እኔ እንዳየሁሽ ከሆነ በጣም እንትን ነው ያረግሽው የሆነ በቃ ባለፈም ልረፍ ብላ ለሳምንት ስዘጋጅቼ ነበረ፣ ቪዲዮዋን እከታተላታለሁ እና ዛሬ ደግሞ ጭራሽ ደሜን አታፍሉት ምናምን ለዲያስፖራ ነው የተዘጋጀው አንቺ ስላልሽ ሊሆን ይችላል እንደዛ ያሉት። እና ሁሉም በአቅሙ ማቅረብ አለብሽ፣ አቅርቦትሽን ማስተካከል አለብሽ። ምክንያቱም እዚህ ጋር ስራ ጀምረሻላ። አንቺ ሳትሆኝ customer ነው አማርጦ መግዛት ያለበት። እኔ እዚህ ጋር ሆኜ የፈለግኩትን እንድታቀርቢልኝ ገንዘቤ ነዋ። ስለዚህ ሳልከፍልሽ አንቺ የምትሄጅበትን የምትንቀሳቀሽበትን ገንዘቤን ከፍዬሽ ነው። ካልሆነ ደግሞ አለመስራት፣ በቃ አለመጀመር። ይሄን ነው የምለው። ምክንያቱም እዚህ ጋር ብዙ እኛ እኮ እንፈልጋለን እንደናንተ እኮ ዛሬ አልተሳካልንም እዚህ ቁጭ ያልነው እንጂ እንደናንተ ገብተን መስራት እንፈልጋለን። ቀን ሌት ደከመኝ ሰለቸኝ ሳልል ለእህቶቼ ታዛዥ ሆኜ እሰራለሁ። ምክንያቱም ስራ ነዋ፣ ስራ ክቡር ነው። Online marketing ጀምራችኋል አይደለ? የጀመራችሁበትን ደግሞ መወጣት አለባችሁ ኃላፊነታችሁን። ይሄ ነው የዛሬው መልእክቴ። ሳባ ኢትዮን ያነሳሁላችሁ እንደ ምሳሌ ነው። እና እነ ሳሚ ሚዲያ እነ ማሜ በፊት ይሰሩ ነበረ እንዳያችሁት። ማሜም አንድ ጊዜ እንደውም ከዚህ ችግሩ ከመፈጠሩ በፊት እንደዚህ ከሚዲያ ከሳሚ ጋር ተጨቃጭቀው ነበረ። እና ስራ ክቡር ነው። ስለዚህ ቀንም ሌትም ስሪ፣ ካለበለዚያ ሰው ጉልበት ጨምሪ። እህት ወንድሞች ሊኖሩሽ ይችላሉ እና በትንሽ በትልቁ ዋ ትላለች እንዴ! ምንድን ነው አንቺ ብቻ ነሽ እንዴ ያለሽው? እንትን commentator ኦች ደግሞ ተመልከቱ፣ በጣም ብዙ ሰው አሉ መስራት የሚፈልጉ ግን አለመገናኘት ነው። እናንተ ያላችሁበት ወሳኝ ስላለው ነው። እና እኔ ቅድም ሳይ በጣም ነው የደበረኝ። ለዛ ነው የዛሬው ቪዲዮ ይሄን ይመስላል። ፍትፈታ ፍትፈታ ከማርቲ ቤት ፈታ ይላሉ። Like ማድረጋችሁን አትርሱ። Subscribe ም አድርጉኝ። Subscribe ምክንያቱም እናንተ ስታበረታቱኝ እኔ የእናንተ ማርቲ ማለት ነው አሪፍ አሪፍ ነገር ይዤላችሁ እመጣለሁ። ውድና የተከበራችሁ የቻናሌ ቤተሰቤት እኔ አብሬያችሁ የቆየሁት ጓደኛችሁ እህታችሁ ማርታ ነኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቸርን ሰንብቱ።